ሀሳቤን ርዕሱን ብቻ ጽፌላችኋለሁ። እንዲህ ብዬ ነው የሚለው፣ በማያገባ አንግባ በሚለው ልናገር ነው። አሁን ተዘጋጁ። ሰላም ብያችኋለሁ። ሰላም ለምትሉም ሰላማችሁ ይብዛልኝ። ከላይ ከሰማይ የሆነ ሰላም፣ ጸጋ፣ ጤና፣ ደስታ ይሁንላችሁ። የሰላም አምላክ በሰላሙ መንፈስ ዙሪያችሁን ይክበብ፣ ጸጋውንም ይስጣችሁ። በባሪያዎች የሚናገረውን በማስተዋል የምንረዳበትን መንፈስና አቅምንም ያብዛልን። ለዛ ነው ዛሬ ውስጤ ላይ የነደደው ስነድ የቆየውን ብነግራችሁና ከዛ በኋላ ደግሞ ሲሆን ማየታችሁ ጥሩ ነው። መልእክተኛ ነኝ፣ ብዙ ጊዜ እናገራለሁ። እንደ መልእክተኛ ሊሆን ስላለው ነገሮች እግዚአብሔር በል የሚለኝን ባለዕዳ እንዳልሆን ምስክር ትሆኑ ዘንድ እናንተን እግዚአብሔር ሰጥቶኛል። ለእናንተ እናገራለሁ። እግዚአብሔር ደግሞ ያለው አንዳች ሳይቀር በጊዜና በሰዓት እያደረገ ያስደንቀናል። የሚቀጣውን እየቀጣ ያስደንቀናል። ሚዲኖን እያዳነ ያስደንቀናል። የሚገለውን እየገደለ ሚዲኖን፣ የሚገለውን እየገደለ ሚዲኖን ደግሞ እያዳነ ያስደንቀናል። ምክንያት አንድ ጊዜ ጳውሎስ ያለው ቃል በጣም የሚደነቀውና የሚገረመው ቃል አለ። እኛ ለሚሞቱት የሞት ሽታ ነን አለ። ለሚድኑት ደግሞ የድነት ሽታ ነን፣ የመዳን ሽታ ነን ብሎናል። ስለዚህ እኔም ዛሬ ለሚሞት ሞትን እነግረዋለሁ፣ ለሚድን ደግሞ ድነትን እነግረዋለሁ። በዚህ መልእክት እላችኋለሁ፣ በዚህ መልእክት በማያገባ የሚገቡት ይዋረዳሉ፣ ይዋረዳሉ። ክፉ መንፈስም ጭምር ይገባባቸዋል። በማያገባ የሚገቡት፣ እግዚአብሔር ባላስገባቸው ነገር ላይ የሚገቡት፣ የእግዚአብሔርን ሐሳብ የሚቃወሙት፣ የእግዚአብሔርን ፈቃድ የሚቃወሙት ብዙዎች ከዚህ በኋላ የምላችሁን ስሙኝ። እግዚአብሔር በብዙ መልክ ይቀጣቸዋል። እንደሚቀጣቸው ነግሮኝ ነው የምነግራቸው። ሰምተህ ብትቀጣ ጥሩ ነው። ሰምቼ ብቀጣ፣ ሰምቼ ዋጋን ቢያገኝ፣ ሰምቼ መንገዱን ቢያንጠበጥብ ይሻላል። ሳንሰማ ከመሮጥ ሰምተን መሮጥ ነው። አንድ ጊዜ ተናግሬያለሁ አይደል? አንድ ሜዳ አገኘ ተብሎ ሰው ዝም ብሎ አይሮጥም። ምን እንዳለ አናውቅም። መጀመሪያ የማናውቅ ሜዳ ከሆነ ፈርተን ነው የምንሮጠው። እንደዛው ሁሉ ነው የምላችሁ። በማያገባ ዘንድሮ የሚገቡ ይዋረዱልኛል። በደንብ ስሙኝ። ዘንድሮ ነው አልኳችሁ። ዘንድሮ፣ ዘንድሮ፣ አብሶ ዘንድሮ እግዚአብሔር በማያገባ የሚገቡትን ያዋርዳል። አሁን ይሄ ስለሚያስፈራ ውጡ። አሁን ያለኝ ሰው ይበቃል። እኔ ሰው ቢበዛ ደስ ይለኛል። ቢያንስ 10 ሰው ካለ በቂ ነው ለእኔ፣ ምስክር ነው። ለ10 ሰው share አድርጉ። አስራችሁ ለ10 ሰው share አድርጉ። ግድ የለም። ይሄ ሰው ጋጋታ ዋጋ የለውም። ቤተ ክርስቲያን ውስጥ ብዙ ጊዜ የጠራ ነገር የምናጣው የሚገባው ጋጋታ ብዛቱ ነው። ብዛቱን እንጂ የምናየው ጥራቱን አናይም። እግዚአብሔር አገልጋይንም ብዛት አይደለም ጥራቱን ነው እግዚአብሔር የሚያደርገው። ስለዚህ ዘንድሮ በማያገባ የሚገቡ ይዋረዳሉ እያልኩህ ነው ወገኔ፣ በደንብ ስመኝ። እዛ ጋር እዛ ማርቆስ ላይ ያለውን አይታችኋል አይደል? ማርቆስን ማንበብ እንችላለን። ማርቆስ 18ን ላንብበው፣ እኔም ራሴ ላንብበውና ልጀምርላችሁ። ወደ ማርቆስ ወንጌል ልውሰዳችሁ። ማርቆስ ወንጌል ምዕራፍ 18 ነው አልኳችሁ። ማን ነው ምዕራፍ ማርቆስ ነው አልኳችሁ፣ ይቅርታ ማቴዎስ ላይ ነው። ማቴዎስ 18 ልላችሁ ነው። በደንብ ይሁን። እዛ ጋር በደንብ ካየነው እሱ ክፍል በደንብ ይነግረናል። በደንብ አድርጎ ዘንድሮ ወገኔ ለአንተና ለኔ ለአንተና ለአጭበርባሪ ሁሉ ጉዱ ነው እነግርሃለሁ። በደንብ አድርጌ ነው የምናገረው። በደንብ ለመስማት በደንብ ለማድመጥ በትዕግስት ልሰሙ ይገባል። በትዕግስት ስሙኝ። ምክንያቱም እግዚአብሔር ንገራቸው ስላለኝ መናገር መብቴ ነው። አፌን ከከፈተ በኋላ ማንም አይከለክለኝም። ላሳያችሁ አሁን። በዚያን ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን አሉ ብሎ ነው የሚቀጥለው። እናንተ ወደ ታች ወርዳችሁም ይሁን እንደዚህም ያለውን አንድ ሕፃን በስሜ የሚቀበል ሁሉ ብሎ ስለሚቀበሉት ሰዎች ይናገራል። በማያገባ ስለገባውም ሰው በደንብ አድርጎ ይናገራል። አሁን እሱን ሐሳብ ብቻ አይደለም እኔ የምናገራችሁ። ዘንድሮ በማያገባ የሚገቡ ከብሉይ ኪዳን ምን እንደሆኑ በአዲስ ኪዳን ውስጥ የነበሩ ምን እንደሆኑ በደንብ ልታዩ ይገባል። ያ ንጉሥ እግዚአብሔር አነገሰው፣ ምድር ላይ ዝናውን አወጣው፣ አገሩ ላይ ዝና ወጣው። ንጉሥ ነው። በንግስናው እግዚአብሔር ሞገስ ነው። በሁሉ ስፍራ ታዋቂ ሆነ። አንድ ቀን ግን ካህናትን ስራ እሰራለሁ፣ እኔ ንጉሥ ነኝ፣ ሁሉ ነገር በእጄ ነው፣ ማድረግ እችላለሁ፣ ማከናወን እችላለሁ፣ መፈጸም እችላለሁ። እንዴት ነው ቤተ መቅደስ ገብቼ የክህነትን ስራ ማልሰራ? ዕጣን ለምንድን ነው ማላጤ ነው ብሎ ወደ መቅደሱ ሊገባ ጀመረ። ያን ሰዓት ካህናቱ ተቆጡት። ይሄ ያንተ ድርሻ አይደለም፣ ስራ አይደለም፣ የተጠራህበት አይደለም፣ የምታገለግልበት ጉዳይ አይደለም። ያንተ አገልግሎት አስተዳደር ነው፣ ማስተዳደር ነው፣ አለቃ ንጉሥ መሆን ነው አሉት። እምቢ ብሎ ገባ። እንደገባ እግዚአብሔር ጎበዝ፣ የኔ ጎበዝ ጀግና አላለውም። እዛው በለምጽ መጥተው ነው የሚለው መጽሐፍ ቅዱስ። በማያገባ ገብቶ ወገኔ፣ ዘንድሮ በማያገባ ገብቶ ዘማሪው ፓስተር ይሆናል፣ ፓስተሩ ዘማሪ ይሆናል። የፈለግነውን እየሆነ የሚመቸንን እድገት ይመስል እድገት አንድ መስሪያ ቤት እድገት አለ፣ ኃላፊ አለ። እንዲህ እያለ እንዲህ እያለ ከዜሮ ተነስቶ ኃላፊ ይሆናል፣ አለቃ ይሆናል። እድገት ነው። ደሞዝ አለው፣ ደሞዙም ይጨምራል። እንደዛው ቤተክርስቲያን ውስጥም ዛሬ በማያገባ እየገቡ ብዙዎች ስለመጡ ቤተክርስቲያን ድብልቅልቋ ወጥታለች። አባቴና አምላኬ ግን እንዲህ በላቸው አለኝ፣ ዘንድሮ በማያገባ የሚገቡትን እቀጣቸዋለሁ ብለህ ንገርልኝ ነው አለኝ። እቀጣቸዋለሁ፣ አዋርዳቸዋለሁ። አዎ ስራቸው ጥሩ ነው፣ መሄዳቸው ጥሩ ነው፣ ማድረጋቸው ጥሩ ነው። በዛ ላይ እግዚአብሔር እንዲህ በላቸውናል። አልተደሰትኩበትም፣ እቀጣለሁ። ብዙዎች እያበላሹ ነው ቤቴን አለ። ይህንን ነው ንገር አለ። በማያገባ ገብቷቸዋል። ስሙኝ በደንብ አድርጋችሁ። አሮንና ሙሴ ወንድማማች ሆነው፣ አሮን የሙሴ አፍ ሆነው፣ ሙሴ የእግዚአብሔር አፍ ሆነው በሚኖሩ ኑሮ ላይ ደስ የሚል ጊዜ አሳለፉ። እግዚአብሔር ከብሮባቸው አሮንን እንዲርዳው እንዲያድርገው ሲባል እያደረገ የሙሴ አፍ እየሆነ የእግዚአብሔርን ታምራት በእጁ እያየ እግዚአብሔርን እያገለገለ ኖረ። አንድ ጊዜ ግን ከማርያም ጋር ተማካከሩና እሱ ከማበልጦ ነው የኛ ወንድም አይደል እሱ ላይ የሚሰራው በእኛ አይሰራም ብሎ በሙሴ ላይ ተነሱ። በሙሴ ላይ ሲነሱ እግዚአብሔር በለምጽ መታቸው። ከዛ ለምጽ ሳይድኑ ሞቱ ነው የሚለው። ልብ በል ዛሬ እነግርሃለሁ፣ እኔም እነግርሃለሁ። ልነገር ስለሚገባ እኔ ባልናገር መልአክ ወይም ገብርኤል መጥቶ አይነግርም። እኔ ነኝ ያለው እዚህ ጋር ዘንድሮ። በደንብ ስሙኝ፣ በደንብ አድርጋችሁ ይበጃል። በማያገባ እየገባ ያለው ትውልድ ነው ንገርልኝ ስላለኝ ነው። በማያገባ እየገባ ፈራጅ እሱ፣ ነብይ እሱ፣ በማያገባ ገብቶ ነብይ፣ በማያገባ ገብቶ ዘማሪ፣ በማያገባ ገብቶ ፓስተር፣ በማያገባ ገብቶ ሽማግሌ፣ በማያገባ ገብቶ የሚለውን የሚል ወንድሙን የሚተች በማያገባ ቅናት። ልብ በሉ። በማያገባ ስንቱ ገብቷል መሰላችሁ? በአዲስ ኪዳን በማያገባ የገቡ ተቀጥተዋል። ብሉይ ኪዳን በማያገባ የሚገቡ ይገረፋሉ። ወገኔ አሁን ዘንድሮ ደግሞ እልሃለሁ፣ በደንብ ስማኝ፣ የኢትዮጵያ አማኞች ስሙኝ። ዘንድሮ በማያገባ የሚገባ ትውልድ እግዚአብሔር ይቀጠዋል። በአደባባይ ሰውሮ አይደለም ገልጦ አጋልጦ ያዋርዳል። ነጭ እንደ በረዶ ነጭ አደረገው አይደል የሚለው መጽሐፍ ቅዱስ ያኛውን ሰው ልብ በሉ። ማን ነው ዳዊት ከመነሳቱ በፊት ሳኦል እጅግ ጀግና ነው፣ ትልቅ ሰው ነው።
ነገር ግን አንዳንዴ ፍርሃት አለው። ነገሮች ያስጨንቁታል። የሆነ ጊዜ ላይ በጣም ተጨነቀ። ቆይ ዳዊት ብላቴና እኔ ልውጠል ብሎ ጠላትን ረሸናቸው። ጠላቶችን ስረሽን እንዲህ አሉ። እህቶች፣ ሴቶች ይላል መጽሐፍ። ሴቶች ወጡ፣ ቆነጃጅት ከፊት ሆነው ሙዚቃ ጀመሩ። ዘፈኑ ነው ምለው፣ ዘፈን ጀመሩ። ዘፈናቸው ምን ነበረ? ያቀነቅኑላቸው ነበር። አቤት የኛ ንጉሥ ሳኦል እልፍ ሺህ ገደለ፣ ዳዊት ግን እልፍ ገደለ ሲሉ ምን ይሆናል? ምን ይሆናል? እውነት ነው። ያልተጠበቀ ጉድ አድርጓል። ድንቅ ነገር ሰርቷል። ታይቶ የማይታወቅ ነገር አድርጓል። ቢደነቅ ምን ችግር አለው? የቅናት ገባበት። ሳኦልስ ቅናት ገባበት። ዳዊትን ሌሊትና ቀን ያሳድደው ነበር። እግዚአብሔርም ክፉ መንፈስ ዳዊት ማነው ሳኦል ጨመረበት ነው ብሎ ከዛ ጊዜ ጀምሮ በዛው እብደት ሞተ። በዛው ነው፣ በዛው ሞት። እግዚአብሔር በጊዜና በሰዓት አናውጦት አሳብዶ ገደለው። ልብ በል ወገን፣ ዘንድሮ እልሃለሁ በማያገባ የሚገቡ የአባቴ አምላክ ንገረልኝ ብሎኛል። ስሙኝ፣ እናንተ ምስክሮቼ ናችሁ። አሁን የሰማችሁ ሰዎች ለእግዚአብሔር ድምፅ፣ ለእግዚአብሔር መልእክት ምስክር ናቸው። ቅድም ልጄ ቡና ጠጭ ብላ አልነገረችሽም ይባላል። ቡና ቀርታ በኋላ ሲገናኝ ውይ በነገረኝ፣ ኧረ እኔ ልካት ነበር ነግራኝ አልሰማሁም ትላለች። ትዋሻለች ማለት ሴትዮዋ በራሷ ምክንያት ቀርታ ሕፃኗንም በደለኛ ታደርጋለች፣ መልእክተኛውንም በደለኛ ታደርገዋለች። የተላከችውን ልጅ በደለኛ ታደርጋለች፣ ጥፋተኛ ታስደርጋለች። ልብ በሉ። በዘንድሮ የላከውን እግዚአብሔርን በላከው እግዚአብሔር ላይ እንድታምፁ የሚያደርጉ፣ ያልተላኩትን የሚያደርጉ፣ በማገባቸው የሚገቡ የሚዋረዱበት ዘንድሮ ነው እያልኩ ነው። በደንብ ስማኝ። እኔ ይኸውልህ የሰው ጋጋታ አይጠቅመንም። አጨብጫቢ አያስፈልገኝም። አጨብጫቢ ዘንድሮ አጨብጫቢ ነው የበዛው። የውሸት አጨብጫቢ መስሎህ ነው፣ መስሎሽ ነው። አዎ ትባረካለህ ስለተባልክ አትባረክም፣ አትባረክም ስለተባልክም አትባረክም። እግዚአብሔር ስልህ ሁሉ ይሆንልሃል። እግዚአብሔር ስልህ ሁሉ በጊዜና በሰዓት ነው ምለው። ነገርና ጊዜና ሁኔታ በሰዓቱና በጊዜ ያገናኛል ነው ምለው መጽሐፍ ቅዱስ። ነገሮችን የሚያገናኝ ጊዜ ነው። ጊዜ ሲደርስ ከነገር ጋር ትገናኛለህ፣ ከሀሳቡ ጋር ትገናኛለህ። ከፈለግከው ነገር ጋር የምትገናኘው የእግዚአብሔር ጊዜ ሲሆን ብቻ ነው። በአንተ ጊዜና በእኔ ጊዜ፣ በነቢያት ጊዜ፣ በሰባኪዎች ጊዜ፣ በመጋቢዎች ጊዜ የምትገናኝ ቢሆን ብዙ ነገር already እስከዛሬ በአየር ከንፈ ሄደ ነበር። አይሆንማ። እግዚአብሔር ስልና ነገሮች የሚገናኙ በእግዚአብሔር ጊዜና በእግዚአብሔር ሰዓት ነው። ያን ጠብቅ። አሁንም እልሃለሁ ህዝብን ከእግዚአብሔር ጋር የሚያጋጩ፣ እግዚአብሔር ያላከውን ተልከናል ብሎ የሚያመጡ፣ በብዙ በእግዚአብሔር ሐሳብ ላይ ህዝብን እንዲያጉረመርሙ ሊያደርጉ የወጡትን የሚዋረዱበት ጊዜ፣ እግዚአብሔር የሚያሳብዳቸው ጊዜ፣ እግዚአብሔር የሚያዋርዳቸው ጊዜ፣ እግዚአብሔር የሚያጋልጣቸው ጊዜ፣ እግዚአብሔር የሚቀጣቸው ጊዜ አሁን ደርሷል። ምድሬ ላይ፣ ትውልዴ ላይ ሰምተሃል? በደንብ ይሰማል፣ ይሰማቸዋል። ይህን ነው በላለኝ በማያገባ። እስቲ አንድ ሰው ለኔም ይጠቅማልና ለኔም እንድትናገሩ፣ እናንተ ስትናገሩ ጥሩ ነው። ልስማ እስቲ ጻፉልኝ እንዲህ ብላችሁ በማያገባን አንግባ በሉ። አጋርታችሁ ለብቻ እንዳታረጉኝ፣ ለብቻ እንዳላረጋችሁ፣ እኔን ውጭ አድርጌ አይደለም፣ እናንተና እኔ አብረን ነው የምንነጋገረው። በማያገባን አንግባ። እስቲ እንደዛ በሉልኝ። በማያገባን እኔን እያጋራችሁ እኔን ጨምራችሁ በሉልኝ። በማያገባ አትግባ በሉ። ጻፉ። ችግር የለም። ቀለም አያልቅ። ድሮ አሜን በሉ እንልና አሜን አፍ አያደርቅ አያደክም፣ ራስ ምታት አያሳምም። ምን ችግር አለ? ዝም ብላችሁ በደንብ አሜን በሉ እንል ነበር። አሁንም እስቲ ቀለም አያልቅ፣ እጃችሁ አይደክም። ጻፉልኝ እየሰማችሁ ጆሮአችሁን አይጻታችሁ። በጣም ነው የምትጽፉ። በማያገባ አንግባ። አሜን።
በማያገባይ አትግባ፣ በማያገባሽ አትግቢ። በማያገባ የሚገቡ ይቀጣሉ። ያ ንጉሥ ዝናው ዓለም ሁሉ ላይ ወጥቶ፣ ዝናው ዓለም ሁሉ ላይ ወጥቶ ነገሩ ከፍ ብሎ በሁሉ ዘንድ ስለታወቀ ንጉሥ ስለሆነ ዛሬ የካህናት ተራ ለእኔ ተራ ስጡኝ፣ እኔ ነኝ የሚቀድሰው፣ እኔ ነኝ ዕጣኑን የሚያጤነው ብሎ ወደ ቤተ መቅደስ ስገባ እግዚአብሔር የኔ ጀግና፣ የኔ ጎበዝ፣ የክህነትንም ስራ መንክ ስራ ጀመርክ፣ አበረታታሃለሁ፣ በርተልኝ አላለም። እዛው በለምጽ መተው ነጭ አድርጎ ነው የለቀቀው። እግዚአብሔር ያልሰጠ ነገር ላይ አትግባ። ዛሬ ዘመን ላይ አሁን አልገባንም። ሳይጠራን ሳይለን ሳይነግረን ሰባኪ ለመሆን ስበክ ሳይለን፣ ዘምር ሳይለን ዘማሪ፣ ስሙኝ በደንብ፣ ነቢይ ሳይለን ነቢያት ነን። መጋቢ ሳይንባል ከእግዚአብሔር ዘንድ ሳንሰማ ሰዎች ሲያደርጉን እየሆንን ቤቱንና ሕዝቡን በጠበጥን። ስለዚህ እግዚአብሔር ዘንድሮ ምን አረጋሃለሁ እያለኝ ነው መሰለኝ። በማያገባ አትግባ፣ አሊያ በለምጽ እመታሃለሁ፣ አዋርድሃለሁ፣ ከነማንነትህ አቆሽሻለሁ። አገልግለኛል ብዬ የሚያንከባክብ አይምሰልህ። ጥሩ ሰርታል ብዬ ሞራል የሚሰጥ እንዳይመስልህ፣ አዋርድሃለሁ ብለህ ንገርልኝ ይላል። እግዚአብሔር ያዋርደናል። በደንብ ስሙኝ በደንብ። ዘንድሮ አሁን ከዚህ በኋላ የሚታይ ጉድ ታያላችሁ። ዓለም ሁሉ ላይ ታያላችሁ። ኢትዮጵያ ምድር፣ ኢትዮጵያ ቤተክርስቲያን፣ ኢትዮጵያ አማኞች ታያላችሁ። እግዚአብሔር የሚሰራ ስራ አለ። በማያገባ የሚገቡት የሚዋረዱበት ጊዜ አሁን ነው። ከዚህ በኋላ ከዚህ ቀን ጀምሮ መስማትም ማያትም ትጀምራላችሁ። በማያገባ የገቡት ይዋረዳሉ። እግዚአብሔር ባላስቀመጠ ቦታ የተቀመጡ ይዋረዳሉ። እግዚአብሔር ባላካቸው ቦታ የተላኩ ይዋረዳሉ። እግዚአብሔር ባልጠራቸው ቦታ የተጠሩ ይዋረዳሉ። ይኸውላችሁ ጳውሎስ ሲነሳ ቤተ ክርስቲያንም አላዘዘችውም፣ ሰውም አላዘዘውም። ግን የሃይማኖት ቀናተኛ ስለነበረ ለሃይማኖቱ ቀንቶ ቤተ ክርስቲያንን ያቃጥል ነበር። ቤተ ክርስቲያናትን የቤተ ክርስቲያን አማኞችን ይገል ነበር፣ ያጠፋ ነበር፣ ዘራፍል ነበር። በቃ በብዙ ይታበይ ነበር። እግዚአብሔር አንድ ቀን በደመስቆ መንገድ ያዘውና ዓይኑን መታው፣ አሳወረው። በቃ በኃይለኛ ብርሃን እዛው ግራ አጋባው። ሰውነቱ ሁሉ ነው የሸዋለቀው። ከዛ አካል ሞጭማጭ አይነ ሞጭማጫ አካሉ ጉዳተኛ ሆኖ የሆነ ኮስማና ሆኖ ነው ዘመኑን የጨረሰው። የእግዚአብሔርን ቤት ግን በእልክ አገለገለ። እግዚአብሔር ከዛ በኋላ ይዞ በዛ ድካም ውስጥ ያገለግል ቆየ። እንዲህም ብሏል እኮ ጳውሎስ ካያችሁት፣ እስከ መቼ ብዙዎች በእኔ ባለጠጋው እየሆኑ፣ ብዙዎች እንዲህ እየሆኑ፣ ብዙዎች እየዳኑ፣ እኔ እስከ መቼ ነው ታምሜ የሚያገለግል? ህመሜ በዛ፣ ህመሜ ጠናል። አንድ ቀን እግዚአብሔር መጣና እንዲህ አለው፣ ዝም በል፣ በድካሜ ኃይል ይፈጸም ዘንድ ነው አለው። ብዙዎች አይታችኋል። አይሁዳውያን ምናምን ስናገር ሰውየው ፈሪሳውያን ምናምን ጠርቅም ብሎ ይይዙትና ሰውየው ሲያዩት ኮስማና ነው፣ ሲያዩት ሰውነቱ ክስታም የሆነ አካሉ ጉዳት አለው፣ አይነ ሞጭማጫ ነው። ግን አፉ ላይ ምንድን ነው ያለው? ንግግሩ ኃይለኝ በቃ እግዚአብሔር አናጋሪ አደረገው፣ ኮስማና አድርጎ በሱ ብዙ ተጠቀመው። እሱን ከማያገባ አውጥቶ ወደሚገባ መጣው። ብዙዎችን በማያገባቸው ከገቡበት እግዚአብሔር እንደገና መጥተው ቀጥቅጠው ሽባ አድርጓቸው ሞገስ አሳጥቷቸው በድሮ መንገድ ያመጣቸዋል። አንዳንዱን ወደ ድሮ መንገድ ወደ ተጠሩበት ያመጣቸዋል። ወደ ዓላማው ያመጣቸዋል። ብዙዎችን ግን ያዋርዳቸዋል። በደንብ ያዙኝ ይችን መልእክት። ለዚህ ይሳኮር ነቢይ መሆን ነቢይ ነው ብላችሁ መሾም የለባችሁ። እግዚአብሔር ንገራቸው ብሎ ከነገረኝ እነግርሃለሁ። አሜን ብትል ይሻላል። እሺ አሜን አይሻልም ወገን? እንስማማ። ይጠራል፣ ቤቱ ይጠራ ዘንድ ያስፈልጋል። ትውልዱ ይጠራ ዘንድ ያስፈልጋል። የእግዚአብሔር ሐሳብ ጠርቶ መሄድ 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 መራመድ መቻል አለበት። ለዚህ ነው እኮ እግዚአብሔር የጠራቸው ስነሱ ሁካታ ይነሳል። እግዚአብሔር የጠራቸው፣ እግዚአብሔር የለያቸው፣ ለዛ መንገድ የተለዩ ስነሱ ከእንተ እኛ እንበልጣለን ብለው እሱን አድመው፣ እሱን አድነው ታድመው አድማ አድርገው ያን ሰው ይመቱና ሌሎችን ሞገሳም እንዲሆን ይጥራሉ። እነሱ ልነሱ ሌላውን ይጥላሉ። የአባቴ አምላክ ደግሞ ብትወጣም ከፍታ ያዋርድሃል።
ሳኦልን እኮ ከዛ ከፍታ ያዋረደው ሌላ ነገር አይደለም እኮ ቅናቱ ነው። በማያገባ ገባ። በማያገባ በቃ እግዚአብሔር በጊዜ ድል ሰጥቶት ብዙ ጠላቶቹን ስለገደለ እንዴት ይቀነዋል? ብዙ ጠላቶቹን ከገደለ ዳዊት ከገደለ ዳዊትን ተሸክሞ የኔ ልጅ፣ የኔ ጎበዝ፣ የኔ ጀጋ፣ እኔ ቢሞት እንኳን አሁን አርጅቻለሁ፣ እድሜ ሄዷል፣ አንተ ነህ እኔን የሚተካ ብሎ ማበረታታት ሲገባ እንዴት ብሎ ዳዊትን በጦር ሲያሳድድ ታላችሁ። ለዚህ ሳኦል በክብረት ዘመኑን አልጨረሰም። ወገኔ እግዚአብሔር በማያገባ ቦታ ላይ፣ ባላገባህ ቦታ፣ ባላስቀመጠ ቦታ ላይ የምትቀመጥ ከሆነ እግዚአብሔር በውርደት ያስጨርሳል ዘመንህን። በውርደት በውርደት እግዚአብሔር ያስቀመጠ ቦታ ላይ ሰው ሲቀመጥ ዘመኑ በውርደት አያልቅም። ብዙዎች በእኛ ምድር ላይ ትልልቆችን ካያቸው እግዚአብሔር ባላ ያስቀመጠበት ተቀምጠው ተዋርደው ዘመናቸውን ጨርሰዋል። ዛሬም እልሃለሁ እግዚአብሔር ባላገባህ ነገር ላይ የምትገባ ትዋረዳለህ። በማያገባ አትግባ። በማያገባ አንግባ። በማያገባን አንግባ። በማያገባህ አትግባ እያልኩ ነው። በማያገባህ ገብተህ ቤተ ክርስቲያንን እያናወጥክ ከእድገቷ መቀጨጭ፣ በሰዎች ዘንድ ከመታመን መጠርጠር በእኛ ላይ እንዲበዛ የሚያደርገው በማያገባ የገቡ ሰዎች ናቸው። ብዙ ጊዜ ሰዎች የድሮ ሰዎች እንዲህ ስሉ፣ የድሮ መንግስታትም ሲያወሩ፣ የድሮ ሀያላን ሲያወሩ፣ የድሮ ትልልቅ ሰዎች ሲያወሩ ለእኛ በብዙ ቦታ ለእንዲህ አይነት ቦታ ለታማኝነት የድሮ ጴንጤ መሆን ጥሩ ነው፣ የድሮ ጴንጤ ይሻላል እስከሚሉ የነበረውን ምሳሌ ሲያነሱ እንሰማ ነበር። የዘንድሮስ የዘንድሮ ስሙን ያስነቀፍን፣ ቁስሉን እያስወገን፣ ክብሩን ያሳጠን እኛ አይደለን? እስቲ በማያገባ ገብቶ ዘማሪው ፓስተር ይሆናል ዘንድሮ። በማያገባ ነው እኮ የገባ። ማያገባ በዝማሬው ስንቱ ይጥለቀለቃል፣ ስንቱ ጌታን ያያል፣ ስንቱ ወደ ጌታ መጥቷል፣ ስንቱ በቃ ዝማሬ ብቻ ሰምቶ በመኪና ውስጥ እኮ ነው፣ በአውቶቡስ ውስጥ ወይም በታክሲ ውስጥ እየሄደ መዝሙር ሰምቶ የዳነ ስንት ህዝብ አለ። በሱ መዝሙር ዝም ብሎ እግዚአብሔር የሚሰጠውን እግዚአብሔርን እየጠየቀ ቢቀበል በዝማሬው ስንቱን ይታደግ ነበር ብዬ ነው የሚያስበው ወገኔ። ስለዚህ እንዴት ነን? በማያገባን ገብተን ይሁን እ በማያገባ ገብተሃል ወይ? በደንብ ስማኝ። በማያገባ አትግባ። በማያገባ አንግባ። በማያገባሽ አትግቢ። በማያገባህ አትግባ። በማያገባን አንግባ። በማያገባን አልግባ። አሊያ ቅጣት አለ፣ ትቀጣለህ። አሁን መልእክት መጥቶልሃል። እግዚአብሔር በማያገባ የሚገቡትን አዋርዳለሁ ብሎኛል። በደንብ ስመኝ፣ በደንብ ስሙኝ። አሁን አድናቆት ለማንም አይሆንም። አድናቆት ለሚናገረንና ለሚያደርገው ጌታ ይገባል። አድናቆት ክብር ተናግሮ ለሚያስፈጽም፣ ተናግሮ ለሚፈጽም፣ ተናግሮ ለሚሰራ፣ ተናግሮ ለሚያደርግ፣ ተናግሮ ሕያው ለሚያደርግ፣ ተናግሮ ለሚያበቅል፣ ተናግሮ ከድንጋይ ምንጭ ለሚያፈልቅ፣ ተናግሮ ልብ በለው። ለሙሴ ያዘነላት መሰላችሁ? ይህን ሁሉ መንገድ መጣ። እግዚአብሔር ያለውን እያደረገ እግዚአብሔር ያለውን መተው ሲጀምር የራሱን ፈቃድ ማድረግ ጀመረ። በማያገባው መግባት ጀመረ። አንዴ ምታ ሲባል ሁለቴ ይመታል። እንዲህ በል ሲባል እንዲህ ይላል። እግዚአብሔር ያዘነለት ይመስልሃል? ሙሴን ይበቃሃል፣ አቁም አለው። አቁም፣ ቀጥ ነው አደረገው። ወደ ተራራ አውጥቶ አሻቅቦ ቁልቁሉን አሳየው። ታያለህ አለ፣ ደርሰሃል አለው። ታያለህ ማዶ ይሄ ነው አለ። ታያለህ ወተትና ማር የሚፈልቀው ምድር ይሄ ነው አለ። ታያለህ አለው። አሳየው። እንቁልሉጭ ነው ያሳየው። አጫወተው። በልሂድ ውረድና ልጁን ብላቴናውን ከድንኳን የማይለየውን ኢያሱን ታካ። አንተ መንገድን ስታል ሊያጣ አልፈልግም፣ እወስድሃለሁ፣ ተመልሰና አለው። ዳሰ ና አለው። አገልግለህልኛልና ይበቅ፣ እዛ ገብተህ ቀምሰህ መውጣት አለብህ አላለውም። በቃ አለው። በማያገባ መግባት ጀመረ። በማያገባ ዘረኝነት ውስጥ ሲገባ ነበር። በማያገባ ንዴት ውስጥ መግባት ጀመረ። በማያገባ ኩርፊያ ላይ ጀመረ። በማያገባ በቃ ማያደርግ አልነበረም። ሙሴ ዘረኛ ሆነዋል።
ተናዷል። የማይገባ ብዙ ስራ ሰርተዋል። አይቶ አይቶ በቃ አለው። አስቆመው እግዚአብሔር፣ በቃ አለው። Time out። ያን ሁሉ መንገድ የመጣውን ሙሴ፣ ያን ዋጋ የከፈለውን ሙሴ ምን ይሆናል መሬቷን እንኳ ቢያስረግጣት፣ አይ ታያለህ እንጂ አትቀምስም አለው። በቃ አለቀ። እዛ አትገባም አንተ በቃ አለው። ኢየሱስ የኔ አምላክ የኔ አባት ዛሬም የታመነ አምላክ ነው። እኔ የሚያመልከው የታመነ ነው። በማገባ የምትገባ ትውልድ ተጠንቀቅ፣ እነግርሃለሁ። ከዚህ ቀን ጀምሮ በማያገባ የገቡት ገብቶ ያሉት ይዋረዳሉ፣ ይዋረዳሉ ነው አልኳችሁ እኮ። በቃ ያስቆማቸዋል እግዚአብሔር፣ በቃ ይላቸዋል። ጉድህ ነው ብቻ። አንድ ሁለተኛ መዝሙር ሰምቻለሁ። አንድ መዝሙር ጉድ ምድር ጉድ ፈላባት፣ ምድር ጉድ ፈላባት። ኢየሱስ መጥቶ ምን ጉድ ይፈላል? አስብለ ኢየሱስ መጥቶ ምንድን ነው ጉድ የሚፈላ? ምድር ጉድ ፈላባት፣ ኢየሱስ መጠላት ተብሏል እኮ። አሁን ደግሞ እኔ ልበል፣ አንተ አማኝ በማያገባ የገባ አማኝ በማያገባ የገባ ትውልድ ጉድ ፈላብህ፣ ኢየሱስ ሊመጣ ነው። ስመጣ ግን ኃይለኛ ሆኖ ነው። እንደ ቀደመው ራርቶል ይመጣል ብለህ አታስብ። በቃ አቁም፣ ይበቃል። አይታለን እዛ ነበር ትገባለህ ያልኩ፣ እዛ ነበር ታስገባለህ ያልኩ፣ እዛ ነበር ታደርሳለህ ያልኩ። አንተ ግን የማይገባ አድርጋና ይበቃል። ልጁን ኢያሱን ቀባና ንገራቸውና እሱን ሰጥተህ ወደ ተራራ ተመለሳለህ። ወሰደው ይላል እግዚአብሔር። ወሰደው። ከዛ በኋላ የት እንዳስገባው መናውቀው ሙሴ ከዛ በኋላ የለም፣ ታሪክ የለም። በቃ አለቀ። ወሰደ ነው እንጂ ሞተም አይልም ተገደለም አይልም። በቃ ሰወረው እግዚአብሔር። የኔ አምላክ ይኸውልህ፣ ያለ ስም ያለ አድራሻ ያለ ምንም information እግዚአብሔር ሳታስብ ከህዝብ መካከል ያጠፋሃል። የማገባ ላይ የምትገባ ከሆነ በመንግስት ደረጃ እንኳን በዓለም ደረጃ እነግርሃለሁ፣ በኢትዮጵያ ምድር ላይ ባለው ነገር ላይ በማያገባ የሚገቡት ይዋረዳሉ። ከዚህ በኋላ በደምብ ስሙኝ። በመንግስታት ደረጃም ቢሆን በነገስታት ደረጃም ቢሆን በትልልቆችም ደረጃ ቢሆን በተማሩትና ባልተማሩትም መካከል ቢሆን በማያገባ የሚገቡ የሚዋረዱበት ጊዜና ዘመን አሁን ነው ብሎኛል። በማያገባ አትግባ፣ በማያገባን እስቲ አንግባ። እንዲህ ብላችሁ አሁንም ጻፉልኝ። መስማማት ነው። በማያገባን አንግባ። አሜን ይባላል። ጻፉ፣ ግድ የለም። ቀለም አያልቅ፣ እጅ አይደክም፣ ለሌላ ነገር ይጻፍ የለም እንዴ? ግድ የለም። በማያገባን አንግባ ብላችሁ ያላችሁ ሰዎች የሚመች ቦታ ላይ ያላችሁ ጻፉ። አንዳንድ ሰው አውቃለሁ ሳይመቻችሁ እንደሚሰሙ ጆሮ ላይ ብቻ ሰውራችሁ አድርጋችሁ እንደሚሰሙኝ እግዚአብሔር ይባርካችሁ። ነፃነትን እግዚአብሔር ይስጣችሁ። በድፍረት ጌታን የምታመልኩበትን ያለ መንቀጥቀጥ ያለ ፍርሃት ከሰው ግዛት ወጥታችሁ እግዚአብሔርን እግዚአብሔር ብላችሁ በድፍረትና በድፍረት የምታመልኩበትን ዘመንና ጊዜ እግዚአብሔር ይስጣችሁ። እግዚአብሔር ዘመንና ጊዜ የሰጣቸው ሰዎች በዛ ዘመንና ጊዜ ባለመጠቀም የተባሉትን ባለማድረግ የሚነሱትን ባለማንከባከብ ተቀጥተዋል። ልብ በሉ። ይህን 3 ዓመት አይታችኋል አይደል? ኢትዮጵያ ላይ እግዚአብሔር እንደ አሸን ነቢያትን አስነሳ አይደል? የኔ ደስታ ደስታ አይደለም ልንገራችሁ፣ በጣም ነው ደስ የሚለኝ። በጣም በጣም ሐሴት ነው የሚያደርገው። ግን ተነሱባት፣ ተነሱ ከሰሜን ከደቡብ ከምዕራብ ከምስራቅ ከቅርብ ከሩቅ። ይሄ ምንድን ነው የሚባለው? ጥንብ እንዳገኘ አሞራ ዙሪያቸውን ከበቡ። ተው ተው፣ እሳት መቆስቆስ እኮ እሳት እንደገና እንደገና እንዲነድ ነው የሚያደርገው እንጂ መቆስቆስ ጥሩ አይደለም። ተው አልኩኝ። ሰዎች እስካሁን አልቆሙ፣ ይሄዳሉ። በሞገስ የሚታዩ እነሱ ናቸው። ሞገስ እግዚአብሔር እያደረገባቸው፣ ጸጋ እየጨመረባቸው፣ ኃይል እየሆነላቸው፣ ጉልበት አቅም እየሆነላቸው እነሱ በቦታ እነኛስ ግን ሲያቀላውጡ አንደዚህም አንደም እዛ ስሉ አሉ። አሁንም ይኖራሉ፣ ለኋላም ይኖራሉ። እግዚአብሔር ደግሞ አንድ ቀን የበለጠ ይጠፉ ዘንድ ያዋርዳቸዋል፣ ይገላቸዋል። በደምብ ስመኝ፣ ይገልሃል። አዎ እግዚአብሔር ያድናል ብቻ ነው የምናውቀው። ይገልሃል፣ ያጠፋል፣ ያለ አድራሻ ያጠፋል። እንደ ሙሴ ሙሴን ያለ አድራሻ ነው ያጠፋው። ያለ አድራሻ ቀብሩ የት ነው? መቃብሩ የት ነው? ፈልጋ አታገኘውም። እግዚአብሔር እንደማይገባ በቃ እንደማይታይ የት እንዳደረሰ ያለ አድራሻ ሙሴን አነሳው። በማይገባ ገብቷል። በማይገባ መንገድ ሄደዋል። ሙሴ በማይገባ መንገድ ነው የሄደው። ልብ በሉልኝ፣ ልብ በሉ። ኢዮብ አንድ ጊዜ በቃ በሁኔታ የተነሳ ተበሳጭቶ አያጭቶ በማያገባ መንገዶች ሊገባ ሞከረ። እግዚአብሔር መጣና እንዲህ አለው፣ ይኸውላችሁ ምነው እንደኔ ሰው በሆነ፣ ምነው እንደኔ ሰው በሆነ፣ በሰውና በእሱ መካከል እኔና ሰውን አኑረን ብንነጋገር እረታው ነበር፣ የሚናገረኝንም እሰማው ነበር፣ ምን እንደምለኝ አዳምጠው ነበር፣ ይቀጣው፣ አስገርፎ ነበር፣ አሳስሮ ነበር፣ ይገለው ነበር ብሏል እኮ ኢዮብ። እግዚአብሔር ነው እኮ የተሟገተው። ሙግት ጀመረው። ሙግት የጀመረው ከማ የተነሳ መሰላችሁ? አጠገቡ አስመሳይ ጓደኞች ነበሩ፣ ያቃጥሉታል። በቃ ኃጢአት ሰርተህ እንደሆነ ንስሐ ግባ ይሉታል። የማያስበውን ያሳስቡታል። በዛ ተበሳጭቶ በእግዚአብሔር ላይ ተነሳ ኢዮብ። ልብ በሉ፣ ኢዮብ አይቶ ያመነ እግዚአብሔር አልነበረም፣ ሰምቶ ያመነ እግዚአብሔር ነው። ሰምተን ያመንነው ነው። እኔና እናንተም ሰምቶ ያመነውን እግዚአብሔርን መነጨቀው፣ ተመነጫጨቀው፣ ከእግዚአብሔር ጋር ሙግት ጀመረው። ልብ በሉ። ወጣና ከዛ በኋላ ሙሴ ምንድን ነው የሆነው? ማን ነው? ኢዮብ ምንድን ነው አለ? እግዚአብሔር ወደ ኢዮብ መጣ። መጣና እንዲህ አለ፣ ኢዮብ አሁን እንደ ሰው ወገብህን ታጠቅ፣ ተናገር፣ እጠይቅህም አለው፣ በትክክል መልስ። ሰማይና ምድርን ስዘራ አንተ የት ነበርክ አለው። መጠየቅ ጀመረው። ልክ 42ኛ ምዕራፍ ላይ ነው ኢዮብ አይኑ በርቶ መናገር የጀመረው፣ እግዚአብሔርን አይቶ ማገልገል የጀመረው ከምዕራፍ 42 ጀምሮ ነው። ከዛ በፊት የለውም። ምዕራፍ 42 ሄዳችሁ ሰምቼ ነበረ፣ አሁን ግን በአይኖቼ አየሁ አለ። ስለ እግዚአብሔር ሲናገር ማለት ድሮ ሰምቼ ነበር፣ አሁን ግን ምን ሆኛለሁ አለ። በዓይኔ አይቻለሁ። ልንገራችሁ አለ፣ ሰምተን ባመንነው ጌታ እስካላየነው የምናመጣው ብዙ ነው። የተናገርነውን እንዋሻለን። ለኢዮብ በቃ እንዲህ ነህ ኢዮብ፣ አይዞህ በርታ፣ እኔ ተናደህ ነው አላለም እግዚአብሔር። እንግዲህ ና ተማገተኝ አለው። አሁን እንሟገታለን እና እንነጋገር። ወደ 39 አካባቢ ላይ ሂዱና አንብቡ፣ ምዕራፍ 39። ከዛ መዋገተው፣ አሳመነው። ካመና በኋላ ነው። ስለዚህ ሳላውቅ በስተት በአንደበቴ ስለተናገርኩት ቃል እጸጸታለሁ ነው አለ። በአመድና በትቢያ ላይ ቁጭ ብዬ እጸጸታለሁ ነው አለ ኢዮብ። ለተናገረው ንግግር ተጸጸተ። የማይገባውን ነው ያደረገው። የማይገባ። አይዞ እኔ አልተበሳጨውም። ሁለተኛ እኔ እየተናገርኩ አለ በእግዚአብሔር መንፈስ ነው። ምንም እግዚአብሔር መንፈስ ስናገረኝ በቀጥታ የእሱ መንፈስ እንደሚያደርገኝ እየሆንኩ ነው የምነግርህ። አንተ አሁን ለእኔ አዝነህ ለእኔ ራርተህ አይደለም። ለእኔ ራርተህ ከሆነ እንዲህ በለኝ፣ በማገባ አትግባ ብለህ ንገረኝ። ከዛ ውጪ ሌላ ስለ እኔ መናገር አትችልም ወዳጄ። ልንገርህ፣ እኔ የተሰማኝን ነው እየነገርኩ። በእኔ ውስጥ ያለ መንፈስ እየተቆጣ ከሆነ ይቆጣሃለሁ። በእኔ ውስጥ ያለ መንፈስ ስራራ ደግሞ እራራሃለሁ። እኔ አይደለሁም በእኔ ላይ የሚሰራው መንፈሱን ነው የሚሰማ። አንተንም አልሰማም፣ ማንንም አልሰማም። ስላነበብኩ ነው። ማንበብ ጥሩ አይደለም። በማይገባ አንግባ ነው ዋና ሀሳቤ። በማያገባው ገባ። ኢዮብ በማያገባ ገብቶ እንዲህ አድርጎኛል ብሎ ከእግዚአብሔር ጋር ክስ ጀመረ፣ ሙግት ጀመረ። ምነው እንደኔ ሰው በሆነ፣ በእኔና በሱ መካከል ሰው በኖረ እቀጣው ነበር፣ አስቀጣው ነበር። ብዙ ውርጃ ነው ወረደው በእግዚአብሔር ላይ። እግዚአብሔር ደግሞ ቀስ ብሎ ነገሩን አስጨርሶ መጣና በል እንግዲህ ተማጋት ከዚህ በኋላ አለው። ልክ ልኩን ሲነግረው በእግዚአብሔር ፊት ወደቀ። አሁን ግን ጆሮ ሰምታ ዓይኔም አይታለች አለ። አይ ሰምቼ ነበር፣ አሁን ግን በጆሮዬ ሰምቼ ነበር፣ በዓይኖቼ አየሁ ብሎ እግዚአብሔርን ማን ብሎ እንደተናገረ መጽሐፍ ቅዱስ ይነግረናል። ኢዮብ 42 ላይ ሄዳችሁ ማየት ትችላላችሁ ወገኖች። ይሄ አሁን እኔ ጥቅስና መጽሐፍ እያነበብኩ ስለማልናገርም ሊመስል ይችላል። ወዳጅ አንተም በደንብ ስመኝ። አንዳንድ ጊዜ ማላነብበት ምክንያት ጊዜን ነው የሚያጠፋው፣ ጊዜን። ምክንያቱም ጥቅሱን አንተው ደርሳይ መጽሐፍን ማንበብ ያንተ ፋንታ ነው። እኔ የመናገር መብት አለኝ። መናገረው ሰዓትን ጠብቄ ነው። ወደ 42 ነው፣ 42 አካባቢ ሄዳችሁት። ኢዮብም መለሰ እግዚአብሔርን እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆነ ሐሳቢ ይከለከል ዘንድ ከቶ እንደማይቻል አወቅሁ። ያለ እውቀት በምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውንም ድንቅ ነገር ተናግሬአለሁ። እባክህ ስመኝ፣ እኔም ልናገር እጠይቅህም አለሁ፣ አንተም ተናገረኝ። መስማትን በጆሮ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየች። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ ብሎ ይላል። እጸጸታለሁ ስላደረግኩት፣ ስለሰራሁት፣ ስናገር ስለነበርኩት ነገር እጸጸታለሁ፣ ሳይገባኝ ነው ብሎ ኢዮብ ቅድሚያ አገኘ። ይኸውላችሁ እድል አግኝተዋል። እድል ነው። አሁን እግዚአብሔር ሲናገረን እድል ነው። የሰማው እድለኛ ነው። ማምለጥ ይችላል። በማያገባን ምን ላይ ገብተን እንፈትሽ ራሳችንን። በማያገባን የቱ ጋር ገብተናል? ጳውሎስ ሲነካ እኮ ምን አድርጌ ነው የነበረ? ምን ነበር ስራ? ለካ ስሰራ የነበረ ስህተት ነው ብሎ አይኑ ከበራ በኋላ ከሄደበት ቦታ ላይ ለካህኑ የነገረው የራሱን ድካም የነበረበትን አስቸጋሪ ሕይወቱን ገለጠው። ከዚህ ቀን ጀምሮ ግን እንዲህ ነው የተባለው። ጉዞውን ቀጠለ። እስኪሞት ድረስ ወንጌልን አስፋፍቷል። የተጠራበት መንገድ ላይ ሄዶ ዘመኑን ጨርሷል። የተጠራንበት መንገድ ላይ ሄደን ዘመናችን እንዲያልቅ ወገን በማያገባን አንግባ። በማያገባ አትግባ። በማያገባ መንገድ ላይ የገባ የአዲስ ኪዳንም ይሁን የብሉይ ኪዳን ሰዎች ብዙዎች ተዋርደዋል። ብዙዎች በጊዜ ነቅተው የተናገረውን ሰምተው ተስተካክለው ሕይወታቸውን አድሰዋል። ማደሰንና ያንተ ፋንታ ነው። የኔን action አይተህ ከምትናገር አንተም action ን ወስደህ ራስን ለመለወጥ ትጋ። እኔ አምላኬ ስለነገረኝ ስለተናገረኝ ከመናገር አልቆጠብም። እነግርሃለሁ። መልእክተኛ ነኝ። በቃ አድርሻለሁ። አያገባኝም። ራሴን ደግሞ እጥራለሁ። በየትኛው መንገድ በመስታወት ፊት ቆሜ ራሴን እንደሚመለከት በእግዚአብሔር ፊት ራሴን አስተኝቼ እጅ ጭኜ እጸልያለሁ። ለራሴ ማለት ነው። ለራሴ ራሴ እጅ ጭኜ ከማይገባ ነገር እየነጠቅኩ እጸልያለሁ። እየደበደብኩ እያስተካከልኩ ለመኖር እተጋለሁ። ፍጹም አይደለሁም። ፍጹም ነህ ካልክ ደግሞ አይደለሁም። እኔ በምንም ተአምር መጽሐፍ ቅዱስ አንድ ስንኳ ጻድቅ የለም፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ነው የሚለው። እኛ ወደ ከጎደለው ወደሚሞላው ክብር ውስጥ ለመግባት ጉድለታችንን በእግዚአብሔር ፊት እንደ ኢዮብ እያሳየን አላወኩም ነበር፣ ሰምቼ ነበር፣ ለካ ዓይኔ አላየችም፣ የሰማው ነገር በዓይኔ ሲያይ ገብቶኛል። አሁን የፈለገ ቢሆን እግዚአብሔር አለ። ከዛ በኋላ ነው ጉብኝት የበዛው። ከዛ በኋላ double ሆነ ነገሮቹ፣ ተባረከ። ነገሮቹ እጥፍ ሆኖ መጡ። ልጆች እጥፍ ሆኖ መጡ። የሚያስፈልገው ነገር ሁሉ እጥፍ ሆኖ መጣ። ባለፈ የታባክ ራስን ሙት ብላ ሚስቷ እንኳን ራስን ግደል አለች። ሰዎች ሁሉ ከሱ ርቆ የነበሩ ስጦታ ይዞ መምጣት ጀመሩ። ያን ስጦታን እንኳን ሲቀበል አላጉረመረመም። ሂዱልኝ አላለም፣ ተቀበላቸው ነው የሚለው። ስለዚህ እኔም በእግዚአብሔር ፊት ራስን እሽት እያረኩ ልክ እኛ ሀገር ልብስ ሲታጠብ በዕቃ ነው የሚታጠብ፣ ማሽን አጥበብ ማለት በእጅ ስናጥብ እሽት አድርገ ነው። ከረበ ይሄን ኮሌታ እንዴት ነበር የምናጥበው? ሁለቱን በኩል ደርበን እሽት እናደርጋለን፣ እንፈገፍገዋለን። አንገት ላይ ጥቁር ነገር ካገኘን ያቺ ነገር እስክትነጣ እናሻለን፣ ማንጻት ስለሌለን። ልብስ አላችሁ አይደል? ትያሻላችሁ፣ ትዘፈዝፋላችሁ፣ ታሻላችሁ፣ ትዘፈዝፋላችሁ፣ ታሻላችሁ፣ ትዘፈዝፋላችሁ። ከዛ በኋላ ነው በንጹህ ውሃ አለቅልቃችሁ የምታጸዱት። እኔም ራስን እንደዛ ነው የሚያደርገው። አሻለሁ በአምላኬ ፊት። ያን እንጂ ያቆመኝ እንደ ጥፋቴ እንደ ስህተቴ ቢሆን ባለሁበት እንደ ኖህም ማነው የእንትና ሚስት ይመስል ሐውልት አድርጎኝ ነው የሚያስቀረው። ስለዚህ ወገኔ የሚሻለን ምንድን ነው ልላችሁ ነው?
በማያገባህ አትግባ። ሳትጠራ ተጠራሁ አትበል። ፓስተር ሳትሆን ፓስተር ነኝ አትበል። እሺ፣ በእኔና በአንተ ቋንቋ ልናገራል። ዘማሪ ሆነ ፓስተር ነኝ አትበል። አያገባህም። ደርቦ ይሰጥሃል አይሰጥም። ምን ሰው የለም እንደሌላ ሰው በሌለበት ነው እኮ አንተን ነቢይ ያረጋል፣ ዘማሪ ያረጋል፣ ሰባኪ ያረጋል። ሰው ካጣ ነው እግዚአብሔር። ዘንድሮ ሰው ስንት ሰፋ የሚያገለግለውን አገልጋይ ቀብራ ይዛ ሁሉንም ቦታ control አድርጋ አንተ ስትይዝ እስቲ እግዚአብሔር በአንተ አገልግሎት የሚደሰት የሚመስል ይመስልሃል? ልኩን ልንገርህ እንግዲህ ንገረኝ ካለ ስለዚህ በማያገባ የሚገቡት የሚዋረዱበት ጊዜ ደርሷል። በደንብ ስመኝ። ከሰማህ ሰምተሃል። Already ሰምተሃል ነው የሚባለው። በዓለም ይሁን በቤተ ክርስቲያን ላይ ያሉ የእግዚአብሔርን ተአምር የሰራውን ውጤት የሚያፈርሱ ጣልቃ የሚገቡ ይዋረዳሉ። በደንብ ስሙ። በዓለም ይሁን በቤተ ክርስቲያን አሁን ለምሳሌ አሁን በሚሰራው መንግስት ላይ ልሰራ በጀመረው መልካም ነገር ላይ ጭቃ ይቀባሉ እንዲያደርጋለሁ ብሎ የሚነሳ ቢኖር እግዚአብሔር ይመተዋል። በደንብ ስሙኝ፣ ያዋርደዋል። አይቀሬላችሁ። እንደውም ወደ ዓለም ላውርዳችሁ ቶሎ ስለሚታይላችሁ የቤተ ክርስቲያኑ ብዙ አናይም አይደል? ስውር ነው። እግዚአብሔር በስውር ይገላል፣ በስውር ያነሳል። ዝም ብሎ ጆንያውን ጆንያ ቀፎና ጆንያ ለእህል እህል ተቀምጦ ይለያል። ጆንያ ምን ይሆናል መሰላችሁ? ቀዳዳ አውጥታችሁ ብታፈሱ ራሱ እየወረደ ያሳያችኋል፣ ያጋልጣል። የቀፎ እህል ግን ምን ይደረጋል መሰላችሁ? ያን ሳጠራውን እንትን አድርገሽ በጎን እያፈሰሽ እያፈሰሽ እየወሰድሽ እየወሰድሽ ባዶውን ቆሞ እንደ ቆማ ነው። አንድ ቀን አፉን ስትከፍት ውስጡ ባዶ ነው። ምን በላ ነው የሚያስብለው። የቤት ሌባ የማይታወቀው ያን ነው የሚጋለጠው አፉ ስከፈት የቀፎ። የጆንያ ግን ከነካችሁ ዛሬም የቤተ ክርስቲያን እንደ ቀፎ ነው፣ አልታወቀም። እግዚአብሔር በውስጥ እንደ ነቀዝ ያበላሃል፣ ዋጋህን ይሰጣል፣ ባዶ ያደርግሃል። ተጠንቀቅ። ይህ የምናገረው ዝም ብዬ እንዳይመስላችሁ፣ ሰምቼ ነው፣ ሰምቼ ነው፣ በጆሮ አድምጬ ያለው እግዚአብሔር ንገራቸው ብሎኝ ነው ይህን የምዘጋጀው። የምናገረውን ቃል ተዘጋጅቼ እንዲያድርጌ አንከባክቤ ኖሬ እንትን አድርጌ አይደለም። እግዚአብሔር ሲሰጠኝ ምን ብዬ ተሟግቼ ተከራክሬ እንዴት ላድርግ ብዬ እንዴት ልናገር ብዬ ሁሉን ነገር ከነገረኝ በኋላ ሞልቼ ነው የምመጣልህ። መልእክተኛ ነኝ። ሂድ እንትናን ቤት ምን አልሽኝ ማሜ? ቡና ጠጡ በያቸው። ምን ቡና አረጋግጣ አፏ ላይ እንዳይጠፋ ቡና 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 እያሉ ይሮጣሉ ልጆች። ከዛ ቤት ደርሰው ወሬ ላይ ካሉ ወሬ ማውራት ከጀመሩ ቃሉ ይጠፋባቸዋል። እንደገና እየሮጡ ተመልሰው ምንድን ነው ብዬ የምነግራቸው ይላሉ። አላጋጠማችሁም? በልጅነት መልእክተኛ ይረሳሉ። ተናግራ ተናግራ እንደገና ቡና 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 ጠጡ ቡና ጠጡ እያለች ሮጣ ወይም ሮጦ ቡና ጠጡኛ ቤት ተብላችኋል ብሎ ይመጣል ማለት ነው። በቃ አለቀ። በጨዋታ ምክንያት ከቀረም እዛም ሳይነግራቸውም እሱም ሳይመጣ በዛ ቡና ተጠጥቶ ሴትዮ ሲገኙ ቡና ጠጭ ብዬ ነበር ልጄ መታ አልነገረችም አልነገረም ወይ አልሰማሁም አንተ ይባል ረስቼ በቃ እኔ እንዳረሳ ተጠንቅቄ ነው የምነግርህ። የሰራዊት አምላክ እግዚአብሔር እንዲህ ብለህ ንገራቸው ብሎኛል። ለዚህ ትውልድ እንዲህ ብለህ ንገር። ከዚህ ቀን ጀምሮ እንዲህ ይሆናል። በማያገባ አትግባ። በማያገባ የሚገቡ ኃያላን ተመተዋሉ፣ ነገስታት ተመተዋሉ፣ ነቢያት ተመተዋሉ፣ ሐዋርያት ተመተዋሉ፣ ብዙዎች ተቀጥተዋሉ። በማያገባ ከገባ እግዚአብሔር ያዋርድሃል። ከማያገባ ነገር ላይ አትግባ። በማያገባ ስለዚህ በማያገባ ብዙሃን ምን ሆነዋሉ? ተቀጥተዋል። እንዲህ ብለህ ጻፍልኝ ደስ ይለኛል። አሁንም ደግመ ደግመ ብጽፍልኝ አሜን እንደምንለውም በማያገባ አትግባ፣ በማያገባን አንግባ። አሮንና ማርያም እኮ በማያገባ እኛስ ከማን አንሰን ብሎ ሙሴ እኛስ እህታቸው እኛስ ወንድምና እህታቸው አይደለን እንዴ? እኛስ እንዲህ እናደርግም የለም እና እንዲህ ሆነን የለም እንዴ ብሎ ወጡ። እግዚአብሔር ደስ ያለ መሰላቸው። በለምጽ እዛው አለመጣቸው፣ አነጣቸው፣ ነጭ ሆነው ወጡ።
ያ የድሮ ምልክት ዘንድሮም ነጭ በእንደዚህ አይነት ከወጣ ጉዳችን ነው። እግዚአብሔር በዚህ ትውልድ መካከል እንደዛ ቢመጣ፣ አደባባይ በሚያጋልጥ ምልክታዊ ነገር ቢመጣብን ጉዳችን። ስለዚህ በማያገባ አትግባ። ከዚህ በኋላ በምልክት እግዚአብሔር ካለበት ከፍታ እዛው እያለ ያዋርዳል፣ እዛው እያለ ያቀላል፣ እዛው እያለ ይገልሃል። ስማኝ በደንብ። በቃ እናንተ የለመዳችሁ ትባረካለህ፣ ትሄዳለህ፣ ትራመዳለህ፣ ትዞራለህ፣ ታገለግላለህ ነው ብቻ የምናውቀው አይደል? አይደለም። እግዚአብሔር ባልጠራ መንገድ ላይ አትሄድ፣ በማያገባ አትግባ እያለን ነው። በማያገባ እየገባን ቤቱን አቆሽሸናል። ቤቱን፣ ህዝቡን፣ ትውልዱን ደበላልቀናል። በማያገባን እስቲ አንግባ። በማያገባ የገቡ እነ ሐናንያ ሰጲራ ዋጋቸውን አግኝተዋል። የመጨረሻ ቃል ነው። ሐናንያና ሰጲራ ሞቅ ብለው ሐዋርያው ጴጥሮስ ሲያገለግል ሰሙና ከቤተ ክርስቲያን እየሮጡ ሄዱ። በልባቸው ይዘው ምን ሊያደርጉ? ሽጠው ያለውን ነገር ሁሉ ሽጠው ለቤተ ክርስቲያን አገልግሎት ሊያውሉ። ማንም አላላቸውም እኮ፣ በራሳቸው ሽው ብሎ ሮጦ ሄደው እዛ ሽጠው ከጨረሱ በኋላ አዩና አአ በኋላ ምን ልንሆን ነው፣ ለእኛም እንድናስቀር እንጂ ተባባሉና እሷ እንድታስቀምጥ የሚያስፈልገውን ሰጥቶ እሱ እየሮጠ መጣና ለጴጥሮስ በቃ ብሎ ሊያመጣ ደስ ብሎ ጴጥሮስ እንዲህ አለው፣ ይኸው ብቻ ነው አለው። አዎ። ይኸው ብቻ ነው። አዎ፣ በቃ አለቀ። እዛው ቀጥ ነው አለው ሐናንያ። እዛው እዛው ነው ቀጥ አለ። በቃ ሞተ ነው የሚለው እኮ መጽሐፍ። በማያገባ አትግባ ትገደላለህ። በማያገባ አትግባ ትዋረዳለህ። በማያገባ አትግባ ወገኔ፣ በማያገባ ያልተባልከውን አታድርግ። በሞቅታ ዛሬ በቃ ተቀባይነት አግኝቻለሁ ብለህ ሌላም ነገር ተቀባይነት አገኛለሁ ብለህ በድሮ ስም አትዝለል። በድሮ ስም የዘለለ ሶምሶን ዋጋ የለውም፣ አልነበረውም፣ አቅም አልነበረውም። እንደ ድሮ ሞክሯል እኮ፣ ሞከረ። Already የሚገባውን ስላደረገ እግዚአብሔር አጋልጦታል። ጸጉሩ ጸጋው ተነክቷል፣ አልቆለታል። እንደ ድሮ ልታገል ሲሞክር የለም። አይኑን ሞጭሙጮ እስኪያወጡ ኃይል የለም። እስከ ምናምን እስከሚያስፈጩ ኃይል የለም። ሄዶ እስከ መቃኑ እስከ ለማምለክ እስኪደርስ ድረስ ሁሉ ወደ አምላካቸው እስኪያቀርቡ ድረስ ኃይል የለም። ተዋርዷል። እንደውም በሕይወት ከገደለ ይልቅ በመሞቱ ገደለ። ሞቶ ራሱን ገሎ ሌላውንም ጭምር ገደለ። ነፍሰ ገዳይ ሆኖ አለፈ ማለት ነው። አሁን ጉራ ነው አይደል? ለእኔና ለእናንተ ጉራ ይመስላል። በሞቱ እኮ ብዙ ነው የገደለው። እሱ ሲሞት ሌሎችንም ገሎ ነው ያለፈ። ስለዚህ ወገኔ እየሞተን ሌላውን ጨምረን እንዳንገል እንጠንቀቅ። ሰምተሃል? እንዲህ በላችሁ ጻፉልኝ። የመጨረሻ አባባል፣ በማያገባን አንግባ። እስቲ አንድ ሰው ጻፍና ከዛ